ባለፉት 3 ወራት በክልሉ ውስጥ ለሚገኙ ዩኒየኖችና ህብረት ስራ ማህበራት 906 ሚሊዮን ብር ተመድቦ ምርቶችን ለተጠቃሚዎች እንዲያቀርቡ መደረጉን የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። የአማራ ክልል ንግድና ገበያ ልማት ቢሮ ከምግብ ስርዓት ማጠናከሪያ ፕሮግራም FSRP ጋር በጋራ በመሆን የገበያ ማዕከላትን በማስፋፋት የኑሮ ውድነት መቀነስ በሚቻልበት ዙሪያ ከባለድርሻ አካላት ጋር የውይይት መድረክ በኮምቦልቻ ከተማ አካሂዷል። ዝርዝሩን አብረን እንከታተል። የአማራ ክልል ንግድና ገበያ ልማት ቢሮ ከምግብ ስርዓት ማጠናከሪያ ፕሮግራም FSRP ጋር በጋራ በመሆን ዘመናዊ የትስስር መድረኮችን በመፍጠርና የገበያ ማዕከላትን በማስፋት የኑሮ ውድነትን እናርግብ በሚል የተዘጋጀ መድረክ በኮምቦልቻ ከተማ አካሂዷል። የሁሩባ ኮምቦልቻ ሸማች ህብረት ስራ ማህበር ሰብሳቢ በቀለ ሰላሙ ምርቶችን በስፋትና በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ለማድረግ መንግስት ለሸማች ማህበራት የበጀት ድጋፍ እንዲያደርግ ጠይቀዋል።
ማህበረሰቡ የሸማቾች በርካታ ቢሆንና እገዛ ካፒታል ቢኖረን ተቋቁመን ህብረተሰቡን ከስቃይና ከመከራ ለመቀነስ እንሞክራለን። አስተዳደሩ እስካሁን እየረዳን ነው። ክልሉም ዞኑም ተረባርቦ የካፒታል በጀት ቢጨምርልን እኛ ህብረተሰቡን ለማገልገል ዝግጁ ነው።
ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነትን ለመቀነስ የተለያዩ ስራዎች እየተከናወኑ ነው ያሉት የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ በከተማዋ ደረጃውን የጠበቀ የገበያ ማዕከል እንደሚገነባ ተናግረዋል።
የአንደኛ ደረጃ የግብይት ማዕከል ለመገንባት ከ5000 ካሬ በላይ ቦርቼሌ ክፍለ ከተማ ላይ ቦታ ለይተናል። Site plan አሰርተናል። በዚህ አመት አሁን የጨረታ የምናምን process ማድረግ ነው የቀረን። ቋሚ የሆነ ግንባታ በ100 ሚሊዮን ብር ገንብተን አምራችና ሸማች የሚገናኝበት ስርዓት ነው። የኑሮ ውድነትን ማቅለል ስራ ለመስራት በእቅድ ደረጃ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። የመጀመሪያ ደረጃ የግብይት ማዕከል ግንባታ ላይ ማለት ነው። በተመሳሳይ ደግሞ የሁለተኛ ደረጃ የግብይት ማዕከል ግንባታ በእኛ በከተማ አስተዳደሩ ፋይናንስ ብቻ ማለት ነው፣ በጀት ብቻ ለመስራት በጀት መድበናል፣ ቦታ ለይተናል፣ site plan ኦችን ምናምን ለማሰራት ጥረት አድርገናል። በዚህ አመት እስከ ሰኔ ባለው ጊዜ ውስጥ አጠቃላይ ሁለቱንም መሰረታዊ የግብይት ማዕከላትን ገንብተን አጠናቀን ለህብረተሰቡ አገልግሎት እናስጀምራለን ብለን እየተንቀሳቀስን ያለበት ሁኔታ ነው ያለው።
የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ ዘውገ ንጉሴ የማክሮ ኢኮኖሚ ማሻሻያውን ተከትሎ አላስፈላጊ የዋጋ ጭማሪና ምርት መደበቅ እንዳይኖር ከባለድርሻ አካላት ጋር የቁጥጥር ስራ እየተሰራ መሆኑን ለአሚኮ ተናግረዋል።
ነጋዴውን የንግድ ድርጅቱን የበር ከበር የመጎብኘት የማየት፣ ይሄ ደግሞ በእያንዳንዱ ወረዳና ከተማ በግብረ ኃይል እንቅስቃሴ ይደረጋል። ግብረ ኃይሉ ይወያያል፣ ይመክራል። ንግድ ድርጅቶችን በር ከበር ጉብኝት ያደርጋል። እስካሁን ድረስ ወደ 17250 ንግድ ድርጅቶችን በር ከበር አይተናል። በዚህ ውስጥ የእሸጋ፣ የእገዳ፣ ማስጠንቀቂያ የመስጠት፣ ምርታቸውን የመያዝ ስራዎች እየተሰሩ ነው ያሉት ማለት ነው።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ አምራቹን በቀጥታ ከሸማቹ ለማገናኘት ጊዜያዊና ቋሚ የገበያ ማዕከላትን የማስፋፋት ስራ እየተሰራ ነው ብለዋል።
አምራቹ በቀጥታ ለሸማቹ ለተጠቃሚው ይህን ከማድረግ አኳያ አንደኛ ደረጃ ገበያ ማዕከል ያልናቸው አሉ። የአትክልትና ፍራፍሬ የግብይት ማዕከል የምንላቸው አሉ። የእሁድ ገበያ የምንላቸው አሉ። ጊዜያዊ የበዓል ገበያ የምንላቸው አሉ። እነዚህን የግብይት ማዕከሎች በማመቻቸት በየአካባቢው አምራቹ በቀጥታ ወጥቶ ለሸማቹ እንዲሸጥ የማድረግ ስራ አንዱ መንገድ ነው። ሁለተኛው መንገድ ደግሞ አቅራቢዎች የምንላቸው አሉ። ጀምላ ነጋዴዎችና የሸማች ህብረት ስራ ማህበራት ዩኒየኖች አሉ። እነዚህ ደግሞ ምርቱ ካለበት አካባቢ ገዝተው በተመጣጣኝ ዋጋ አሁንም ለህብረተሰቡ ለመንግስት ሰራተኛው እንዲያቀርቡ የማድረግ ስራ እየተሰራ ነው።
ባለፉት 3 ወራት ብቻ በክልሉ ውስጥ ለሚገኙ ዩኒየኖችና የህብረት ስራ ማህበራት 906 ሚሊዮን ብር ተመድቦ ምርቶችን ለተጠቃሚዎች እንዲያቀርቡ መደረጉን ገልጸዋል።
ከመንግስት ወረዳዎች፣ ዞኖች፣ ከተሞች ከራሳቸው መደበኛ በጀት ከተለያዩ ተቀማጭ ሀብቶች 906 ሚሊዮን ብር ለሸማች ህብረት ስራ ማህበር ለዩኒየኖች ምርት እንዲያቀርቡበት ተሰጥቷቸዋል። ይሄ ከዚህ አመት በፊት ሆኖ አያውቅም። ማክሲመም አቅማችን 560 ሚሊየን እንደዚህ ነው የነበር የምናቀርበው። አሁን ግን በአንደኛው ሩብ አመት ብቻ ይሄን አቅርበናል። So ምቹ ሁኔታዎችንም በመፍጠር ግብይቱ እንዲሳለጥ፣ አቅም እንዲኖራቸው፣ በቂ ምርት ለሸማቾቹ እንዲቀርብ በማድረግ ረገድ ትልልቅ ስራዎች እየተሰሩ ናቸው።
የግብይት ማዕከላትን በማስፋት አምራቹና ሸማቹ ተገናኝቶ ግብይት እንዲፈጽም ማስቻል፣ ቅንጅታዊ አሰራርን መዘርጋት እንዲሁም ትስስሩን በቴክኖሎጂ መደገፍ የሚያስችሉ አሰራሮች ላይ ውይይት ተደርጓል።